እርስዎ መቼ እንዴት ነው ወደ ህዝብ ግንኙነቱ የመጡት?
እንግዲህ ያው እኔ መቼም እንግዲህ ሁሉም የመሳፍንት ዘሮች ነን። የሚበዙት የመሳፍንቶች ምናምን ነው እዛ ትምህርት ወደ በረሃም የገባ ነው። እና በህፃንነቴ በወጣትነቴ የአስተዳደር ፍርድ ሲሰጡ ምናምን ሲሰጡ ተከትዬ ጠመንጃን ተሸክሜ ከቤተሰብ ጋር ትንሽ እውቀት ነበረኝ ማለት ነው እንግዲህ።
ከቤተሰብ ጋር
እና አንደኛ ከዛ በኋላ ደግሞ ወደ ምዕራብ በምንጓዝበት ጊዜ ከአጋሜ አንደኛ የሽሬ ተወላጅ ነኝ። ከዛ ወልቃይትም የአባቴ ሀገር ነው፣ እዛ ነው የተወለድኩት። እና ህዝቡ መጀመሪያ እንግዲህ TPLF የሚያመረው መጀመሪያ ህዝቡን የሚያውቀው ከህዝቡ ጋር ሊያገናኝ የሚችል ሰው ነው እንግዲህ ወደ ያንን የመሰለ ቦታ ይሰጥ የነበረ። Tactically ም እንደዛ መሆን አለበት ይመስለኛል። እና በዛን ጊዜ ሽሬ በዛ ስንቀሳቀስ ነበረ። ከዛ በኋላ ወደ ሱዳን ተዛወርኩ ማለት ነው።
ለእንደዚሁ ለህዝብ ግንኙነት ስራ።
አዎ፣ ሱዳን ደግሞ እንደገና ያው የማደራጀትና የህዝብ ግንኙነት ነው የተመደብኩት በገዳሪፍ አካባቢ በ70 አካባቢ እስከ 72 ባለው ማለት ነው። ከ72 በኋላ ደግሞ ከኔ ጋር የነበሩ እዛ ያደራጀናቸው ሴቶች ይዘን ወደ በረሃ መጣሁ ማለት ነው። ለምሳሌ ከሴቶቹ ከዛ ካደራጀናቸው አንዲቷ አዜብ መስፍን ነበረች።
አዜብን ከገዳሪፍ ነው ያገኟት?
አዎ። እና ያው ከ25 ነው 24ቱ ሴቶች አንዷ እሷ ነበር።
የመጀመሪያዎቹ ሴት ታጋዮች ውስጥ ነው ያለ።
መጀመሪያ እኮ አይደለችም። ምክንያቱም እንግዲህ 70 አካባቢ ነው እና ሌሎች ሴቶች አዎ አዎ።
ከሴቶች ገብተው ነበር በፊት ቀድመው።
እና anyway ያው እሄዳለሁ አለች። ከገዳሪፍ ወደ ከሰላ መጣን። ከከሰላ በተሰነይ አድርገን ሸራሮ ይዣት ገባ ማለት ነው። ከዛ በኋላ ማነው ይሄ ባዶ ማነው 04 ተብሎ የሚቆጠረው የፖለቲካ ክፍል እዛ እንግዲህ type በማድረግ duplicate በማድረግ ምናምን እዛ ገባች። እንግዲህ ወታደራዊ ስልጠና ከጨረሰች በኋላ ወደዛ ተመደበች። በዛ ነው የተገናኙት ከአቶ መለስ።